ሀይሚ ጋሼ ዩቱብ አቁሚ ብለዋታል። እውነት ወይ ሀሰት? ኧረ ቢስሚላ። ስለዚህ ሀይሚ ዛሬ ግን ደግሞ ኤፍሬም ደግሞ ወደ ከቡታጅራ መጥቶ ነበር። ትምህርቷ በአግባቡ እየተማረች አይደለም። ሀይሚ እንደ በፊት አይደለችም፣ ልክ አይደለችም ጋሼ። ስለዚህ ዩቱብ ማቆም አለባት፣ ትምህርቷ በስነ ስርዓት አትማር የምትባል ነገር አሰማም ምናምን ብሎ ኤፍሬም ደግሞ አጣልቶ ማለት ነው። አጣልቶ አያችሁ። ከዛ ሀይሚ ደግሞ አባቷና እናቷ የጋሼ ልጆች ድምቀታችን እና እንደዚህ ደግሞ ሸብረቅ ድምረቅ ብለው መጥተው ዩቱብን አቆሚ፣ ከአሁን ወዲህ ትምህርት መማር አለብሽ፣ ትምህርት ለምንድን የማትከታተይ? ስለዚህ ወደ አዲስ አበባ ሸገር አትሄጂም፣ መዚህም ሆነሽ ትምህርትሽ መማር አለብሽ። ስለዚህ ዩቱብን አቁሚም ብሎ ጋሼ ተቆጣት ማለት ነው። ስለዚህ ምክር ደግሞ ያኔ ማነው ኤፍሬም ማለት ነው። ኤፍሬም ዝም ብሎ በማይገባው ነገር ጥልቅ ይላል። ነገር አያገባውም አይደል? ያገባዋል፣ ያገባዋል። ቅርታ ለምን እህቱን ስለሆነች ማለት እህት ያኔ ታላቅ ወንድም ሲቆጣም ሲመክርም ሁሉም ነገር ነው። ስለዚህ ትምህርቷ በአግባቡ አልተማርም ብሎ መጥቶ በቃ ጋሼ ደግሞ አይሆንም ልጄ እንትን በቃ ትምህርትሽ ጨርሺ፣ እዚህ ሆነሽ ከእኛ ጋር ሆነሽ ተማሪ ምናምን ብሎ እሱ ደግሞ ጋሼ ደግሞ አይ አይሆንም ብሎ ነበር። ኤፍሬም ባይ በቃ ማቆም አለባት ዩቱብ አለች ማለት እሷም ደግሞ ያለችው እኔ ዩቱብ ካቆምክ አንተም አቁም አለችው። እንግዳውስ ኢንሻአላህ ውድ ቤተሰቦች እስቲ ምክር ደግሞ ከዛ ምንስ ተፈጠረ እንዴትስ ሆነ የሚለውን ነገር እንመጣለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ጤና አፍያ እንዴት ነው? እኛ ጋር አልሐምዱሊላህ ሰላም ነን። ከእናንተ እስከ እንዴት ናችሁ? እኛ ደህና ነን አለን አልሐምዱሊላህ። ሁላችሁ ባላችሁበት ቦታ ምድር ሁሉ የአላህ ራህመት እዝነት አይለያችሁ እያልኩ መጥቻለሁ። እኔ እህታችሁ ኢማን ዩቱብ። ስለዚህ like፣ share፣ subscribe በማድረግ ቤተሰብ ሁኑ። አዲስ የሆናችሁ ደግሞ comment አስቀምጡ፣ እንመልሳለን። አበረታቱኝ በቅንነት like፣ share፣ subscribe አድርጉልኝ እላችኋለሁ ውድ እህቶቼ። እንግዳው ዛሬም ተመልሼ ስመጣ ደግሞ ባዶ እጅ አልመጣሁም። በአዲስ ቪዲዮ በአዲስ ነገር ይዤ መጥቻለሁ። ሀይሚም ጋር ደግሞ ጋሼ ዩቱብ አቁሚ አሰሪም አላት። ምክንያቱም ትምህርትና ዩቱብ አይሆንም። ስለዚህ ቡታ አዲስ አበባ አትሄጂም ከእኛ ጋር ሆነሽ መማር አለብሽ ምናምን ብለዋል። አስደንጋጭ ነገር ነው። ሀይሚ በጣም ከባድ ነው ማለት እስከዛሬ የለፋችበት አሁን ደግሞ ማሻላ 200K ለመግባት ወደፊት እያለች ደግሞ እንደዚህ አይነት ግብድ ነገር ተፈጠረባት። ይህ እሷስ መልስ ምን ነበረ ማለት ነው? እና የእሷ መልስ ደግሞ በቃ አይሆንም እኔ ዩቱብ ካቆምኩ አንተም አቁም አለችው። ኤፍሬም ደግሞ እኔ ትምህርቴ በአግባቡ የተማርኩ ነው ውጤቴም ከሆነ ሄደህ እይ ምናምን አለችው። ሲቀጥል ደግሞ ሁለተኛው ደግሞ ያን ያልነገርኳችሁም የፍጤ ወንድም ደግሞ የብሩኬ እንዴት ነው አብሮ አደግ ጓደኛህን ሁሉም ነገርህን እንዴት ከሀይሚ ትጠረጥረዋለህ ብሎ በአዲስ ነገሩ አባብሶ አንስቶታል። ምን ይሁን ነገር ነው? የቡታጅራ ልጆች አንዳንዴ አንዳንዴ ጥሩ ይሆናሉ፣ አንዳንዴ ራስ በራሳቸው እንዲህ ምንድነው እንዴ? ኸላስ ያለፈ ነገር አልፏል እኮ ቅር ተባብለው ምን ብለው አሁን ደግሞ ሀይሚና ብሩኬ ገና በአዲስ ነገር ደስ በሚል ነገር ፋፈንተረሽ ብሎ የመጡ ደግሞ እሱ ደግሞ ዛሬ መጥቶ እንዴት ወንድሜ ከሀይሚ ጋር ትጠራጥረዋለህ እንደዚህ እንዴት ትለዋለህ ብሎ ብሩኬ አንቆ ያዘው ማለት ነው። አንቆ ይዞ ያዘው። እኔ እንደዚህ ነገር አለ ምክንያቱም መጀመሪያ ማጣራት ነበረበት። ይኸው በችኮላ የሚሰራ ነገር ይሄ ነው ማለት ነው። ምክንያቱም ዩቱብ ከወጣን በኋላ ሚዲያ ላይ የሆነ ነገር ቀንጨፍ አድርገን አንስተን ነው እና የምንፈርደው። እሱም ደግሞ የምጋር ደግሞ የፍጤ ወንድም ደግሞ እሱም ነገሩ ደግሞ ከላይ ብቻ ቀንጨፍ አድርጎ አንስቶ የፈረደ ነው። የብሩኬ አንቆ ያዘው። እንግዲህ የፈለገን በአዲስ ነገር ያነሳው ነው ማለት ነው። ስለዚህ ብሩኬስ ምን ሆነ? እንዴት ሆነ? አንስም ደግሞ ማለት ታላቅ ወንድማቸው ነው። የብዛኛውም የፍጤምም የብሩኬ ታላቅ ወንድማቸው ነው። መጥቶ እንደዚህ ሲላችሁ ምን ይሰማቸዋል? እና ውድ ቤተሰቦቼ ስለዚህ እነዛሬ እነዚህ ይዤላችሁ መጥቻለሁ። እናንተ like፣ share፣ subscribe በማድረግ ቤተሰብ ሁኑ።
ስለዚህ የሀይሚስ መልስ ምን ነበር ያልኳቸው ነበር። ሀይሚ ደግሞ በፍጹም አይሆንም፣ ምክንያቱም ደግሞ እኔ ራሴ የወሰንኩበትን ራሴ ያመንኩበት ነገር ወደ ኋላ ማድረግ አልፈልግም፣ መስራት ነው የምፈልገው ብላለች። አሁን ልክ ናት። ምክንያቱም ደግሞ አንድ ነገር ራሳችሁ ያመናችሁበት ነገር ከምንም ነገር ሰውን ራሷ ያመነበት ነገር ሲሰራ በጣም ነው ደስ የሚለው። ራሳችሁ አመናችሁበትና ከዛ በኋላ ደግሞ ያኔ ይሄ ነገር ይጎዳኛል፣ ይጠቅመኛል ብላችሁ አንድ የምትወዱትን ጓደኛ ወይ ቤተሰብ ብታማክሩትም ጥሩ ነው። ለምሳሌ ብዙ ጊዜ የሆነ እኔ በራሴ እችላለሁ፣ ራሴ አውቃለሁ፣ ራሴ ደግሞ ምክንያቱም ደግሞ የሚያቅተኝ ሰው አይደለንም ብለን በብዙ ነገር ተደፍረን ያኔ ደፈር ብለን እንገባለን ማለት ነው። ከገባን በኋላ ደግሞ ወይ ደግሞ በቃ ያ ነገር እኛ ስህተት እንደሆነ ይሰማናል። ግዴታ ደግሞ በቃ አንዳንዴ እኔ እችላለሁ፣ እኔ አውቃለሁ የሚል ሰው ደግሞ ያልሆነ ነገር ውስጥ ይገባል ማለት ነው። ስለዚህ አንዳንዴ ከሰውም ከምንወደው ቤተሰብ ከእህት ወይ ከወንድም ያለ ነገር የሆነ ነገር ስናደርግ እንደዚህ ቤተሰብ ለምሳሌ የጋሼ ልጆች ዛሬ ደግሞ ሰብሰብ ብለው ሁላቸውም ተሰባስበው ያኔ ሁላቸውም አይደለም ያኔ የተወሰነ ሀይሚና ጋሼ እናትዋ ነበሩ ማለት ነው። ስለዚህ ተሰባስበው ይሄ ነገር ይቅርብሽ፣ ምክንያቱም ትምህርትሽን ተማሪ የሚያዋጣሽ ትምህርትሽ ነው ምናምን ሲሏት ደግሞ እሷ ምክንያቱም አይሆንም ራሴ አውቃለሁ ራሴ ችያለሁ እንደ በፊት ልጅ አይደለሁም፣ ስለዚህ በራሴ መንገድ እመራለሁ ነው ያለቻቸው። ያ ነገር ምክንያቱም ምንድነው ብላ በስነ ስርዓት ብትጠይቅ ነገሩ እሷም ጠይቃችሁ ጠየቀች። ጥፋቴ ምንድነው? ምንስ አጠፋሁ? ምክንያቱም ውጤቴም ሄደህ ከዛ በኋላ ራሴ ያመንኩበት ነገር ደግሞ ምንም ማቆም አልችልም ነው ያለችው የነበረ መጨረሻ ውሳኔዋ። አሁን ነገር ራሳችሁ ያመናችሁበት ነገር ስትገቡበትም ደስ ይላል። ማለት ራሳችሁ አምናችሁ ከገባችሁ ነገ ብትጎዱም ለምን በቃ ወይኔ ይሄ ነገር እምቢ ብዬ ሰርቼዋለሁ፣ አሁን ደግሞ ራሴ ምንም ወደኋላ የምለውን ነገር የለም የሚጠጥተኝ ነገር የለም ብላችሁ በቃ ራሳችሁ የመጣችሁባችሁን ነገር ትፋረዳላችሁ ማለት ነው። ስለዚህ ሀይሚም ዛሬ ደግሞ የጋሼ ብርቄ ግን ከሀይሚ ጋር ደግሞ ያኔ እሱ ጋሼ ደግሞ አላስጨንቃትም ብሎ ነበር። እኔ ይቅርብኝ አልላትም ሲል ኤፍሬም ደግሞ እሷ ከዛ እንዴት ታስጨንቀኛለች፣ ቀን በቀን prank ያደረገች ታስደነግጠኛለች፣ በቃ እናስደንግጣት ብለው ነው። የሀይሚ በጣም ከባድ ነው ማስደንገጥ ማለት ከባድ ከባድ ማለት ነው። እና ሀይሚ አይዞሽ፣ ከሀይሚ ብሩኬና ሀይሚ ኧረ በስመ አብ ዩቲዩብ መንገድ አይጠፉም ይመጣሉ። እሷም አሳምናቸው ትመጣለች ብዬ አስባለሁ። ጋሼም ደግሞ ተረጋግቶ ነገሩ ያስባል። ያ ጋር ደግሞ ኤፍሬም ደግሞ ለማጣላት ብሎ ነው አውቆ ነው በቃ አየች እሷ ወደ አዲስ አበባ ልትሄድ አይፈልግም መሰለኝ። እንግዲህ ቤታችን ጫጫታ አለው እኔ እንጃ ምክንያት ደግሞ ዝም ብዬ ቪዲዮ የሰራሁ ነው። እና guys ቤተሰቦቼ ዛሬም ጋር ደግሞ የብሩኬ የፍጤ ወንድም ጋር ደግሞ ስሙ ደግሞ ማነው የሚባለው? አቤል ነው ማነው የሚባለው? አንቆ ያዘው እንደዚህ እንደምታዩ ደግሞ እንዴት ምክንያቱም በሀይሚ ትጠረጥረዋለህ ምናምን ብሎ ያለፈ ነገር ይቅር ተባብለው ምን ብለው በዛ ሰዓት አዎ ደግሞ ያኔ ብሩኬም ፍጤ ደግሞ አልጠረጠረውም። ምንድነው ምን ብሎሃት ነበር ብሎ ግን እሱ ያኔ ጥያቄ በጥያቄ የፈጠረበት ነበር። ምክንያቱም ሀይሚ ድርቅ ብላ እንደዛ ስትለው፣ ስለዚህ ደግሞ እሱም ደግሞ እንዴት እንደዚህ ነገር እሱ ላይ ታስባለህ ምናምን ብሎ ይዞት ነበር። ነገሩ ለበጎ ነው እና ከዛ መጨረሻ አካባቢ ደግሞ እንዴ አይ በቃ prank ነው ላረጋቸው ነው አውቄ ነው ምናምን ብሎ እሱም ተመልሶ እንደውም ሙዚቃ የዘፈነለት ነበር። ሀይሚና ብሩኬ በጣም የምንወዳችሁ የምናደንቃችሁ ናችሁ ብሎ ያኔ prank ነው ማለት ነው። ኢንሻአላህ እንዳትደነግጡም ነገሩ በአንዴ እንዴት ነገሩ አነሳው ብላችሁ እናንተም እንዳትደነግጡ እሺ፣ እንዳትደነግጡ። እና ኢንሻአላህ ጋሼ እንዴት ነው ዛሬ አማረበታ? ጋሼ እናትየው በቃ አመት በል አመት በል መሰሉ አማረባቸው። ማሻአላ ኧረ እንዴ ጋሼ እኮ እንደውም ከነ አብርሽና ከእሱ እነሱ ነው ያረጁ። እና አብርሽ ኤፍሬም እነሱ ነው ያረጁ። ግን እሱ ማሻአላ ገና ወጣት የሆኑ ነው። በልጅነታቸው ስለተጋቡ ታውቃላችሁ። በልጅነት የተጋባ ሰው እኮ በቃ የፈለገ ልጅ ቢወልድ ገና ወጣት የሆነ ነው የሚመጣ። ስለዚህ ትዳር ስትይዙ በልጅነታችሁ ያዙ፣ ይኸው እያያችሁ ማለት ነው። የምራም ሰር ጋሼ እንደ ወንድ አብረሽ ራሱ በቃ እንደውም ፊዚካላቸው የተቀየረ ነው እንጂ እነሱ ያረጁ ነው። ጋሼ ማሻአላ ገና ወጣት የሆነ ነው የሚመጣ። እናትየውም እንደዛ ማሻአላ ተባረካላ። እና ጋሼና እናቱ የናፈቃችሁ የአብረሽ ቤተሰብ የናፈቃችሁ መጥተዋል። ዛሬ ሸብረቅ ደብረቅ ብለው መጥተው ነበር። ሀይሚም ደግሞ አስደነገጧት። ከዶቤቱ ባቆሚ ስትባል እሷ ደግሞ ያስደነግጣል። አንዳንዴ የሆነ ያላሰባችሁ ነገር መጥተው ሰው እንደዚህ የሆነ ነገር ሲላችሁ አቁሚ። ምክንያቱም በተለይ በጣም የምትወዱት ነገር ወዳችሁት የምትሰሩት ነገር ቤተሰብ ደግሞ ሲከለክላችሁ ያኔ ይላል ያኔ ይደብራል ነገሩ። እነሱ እኮ ልክ ናቸው። አንዳንዴ ለምሳሌ ትምህርት ስትማሩ ትምህርትና ስራ አብሮ አይሄድም። በተለይ ለምሳሌ እንደዚህ የሚዲያ ስራ ከሆነ እነሱ ያኔ አንዴ ሰርተውም በትርፍ ጊዜ የሚሰሩ ናቸው። እሷም እዛ ጊዜ አብረሽ ከፍቶ ሲሰጣትም በትርፍ ጊዜ ይሰራል ምናምን ብለው ነው ያን ያቀዱበት ነው። ለምሳሌ ብዙ ጊዜ ለምሳሌ ወይ ቀን ወይ ከትምህርት ጊዜ ከትምህርት የሚሰሩ ሰዎች ስራዎች አሉ። ለምሳሌ የማታ ማታ ማታ ቀን ቀን ሰርተው ማታ ማታ ያኔ በቃ ኑሮ ለማሸነፍ ግዴታ ያለ ስራ ዝም ብለን ቁጭ ብለን የምናስኬደው ነገር የለም። ባይሆን ከጎን የሚደግፍ ሰው ሲኖር፣ የሚያበረታታ ሰው ሲኖር ግዴታ አንድና አንድ ትምህርታችሁ ላይ አተኩራችሁ። እንግዲያውስ በአሁኑ ሰዓት ትምህርት ከባድ ነው። ያኔ የተማረም ያልተማረም አንድ ሆነ። ተምሮ ውጤቱ ተመርቆ ምን ብሎ ዝም ብሎ ቁጭ ያለ ሰው ነው። ብቻ ግን ያሳዝናል። ለማንኛውም ይሻላል ካለመማር ስም አለማወቅ ተምሬ እንኳን ጨርሻለሁ ተመርቄያለሁ ማለት ትልቅ ክብር ነው አይደል? በጣም ነው ደስ የሚለው። ማለት ዝም ብሎ ቁጭ ከሚባል ማለት ነው። እንግዲህ የሀገራችን በአሁኑ ያለው ነገር የትምህርት ያኔ ሰው ተምሮ ተምሮ እንዳለ ቁጭ ያለ ነው። ቢሆን ቀጥሉበት፣ ያኔ ማስተማሩ መማሩም አይቀርም፣ እንማራለን። ወደፊት ሁሉም በራሱ በስራ በራሱ ነገር እንደሚመጣ እርግጠኛ ነኝ። የተማረ ለምን የተማረ ምንም ቢሆን አይወድቅም አይደል የሚባለው። አሁን ዛሬ ሁሉ ያመጣሁላችሁ በሀይሚ የመጣ ነው። ትምህርትሽን ብቻ ተማሪ፣ ስራ ይቅርብሽ፣ ዩቲዩብ አቁሚ ሲሏት አስደነገጧት ማለት ነው። እና ምን ተሰማችሁ እስቲ ዛሬ ነጋሽና መጡ ምን ተሰማችሁ? ደስ አላላችሁም? እኔ በጣም ደስ ብሎኛል። ደግሞ ቆይተዋል። ይሄ ሚዲያ ከጠፉ በጣም ቆይተዋል። እንግዲህ አንዳንዴ ብቅ ብቅ ማለት ጥሩ ነው። ግን እኛ ጋር ብስሚላ ያኔ ኳስ ልጆች የተጫወቱ ነው። እንግዲህ መሄጃም የለም እስከ ማታ ድረስ አሁን ትምህርት ስለተዘጋላቸው እስከሚተኝ ድረስ ያኔ እንደዚህ ጩኸት ስለሆነ ነው ዝም ብዬ ልግብ ብዬ መጣሁ። እና እናንተም ደግሞ በቃ አበረታቱኝ፣ እኔም ደግሞ ይበቃኛል። የዛሬ ቪዲዮ አዲስ የመጣሁበት ቪዲዮ በአብረሽና በአብረሽ አልኩ ደግሞ ሀይሚ ጋሼም ደግሞ ዩቱብ አቁሚ ብለዋታል። ሀይሚም ታቆማለች አታቆምም? እስቲ በሌላ ቪዲዮ እናያለን። ምንስ ብለዋታል? እስቲ እናያለን ማለት ነው። ደግሞ ፍጤም ደግሞ ወንድሙ ያኔ ጋር ደግሞ እንዴት በሱ ትጠረጥረዋለህ ብሎ አንቆ ይዞት ነበር። በቃ ግን መጨረሻ አካባቢ prank ነው ብለዋል። ጥሩ ነው ደግነቱ prank ነው ብሎ የበለጠ ሙዚቃም በቃ ዘፈነለት ደስ አለው ማለት ነው። አዎ ነገሩ ይደብራል እኮ ያኔ ጓደኛ ነገር በአሁኑ ሰዓት ጊዜው ነው የምር የበለጠ በብዙ ነገር የሚያስቀይማችሁ በብዙ ነገር ራሳችሁ ያወቀ ሰው ነው። ምንነታችሁ ያወቀ ሰው ነው ያኔ የሚያስቀይማችሁ። ምንነታችሁ ያላወቀ ሰው እኮ ምንም የሚያስቀይማችሁ ነገር የለም። በምንም ነገር የሚደርስባቸው ነገር የለም። ግን በአሁኑ ሰዓት ውስጣችን ያወቀ በጓደኛ ምሳሌ ብዙ ጊዜ ምሳሌ ሚዲያ ላይ ብዙ ነገር አሁን የምንሰማው ነገር ጓደኛ የነፍስ ጓደኛ የሆኑት ነው ጓደኛ ሆኖ አብረው የበሉ የጠጡትን ባሏ የምታገባ የምትቀማት በቃ ለምን ያ ነገር ሁሉ ነገር ምስጢሯ ስላወቀች ብዙ ነገር ለዛ እንደዚህ የሚያደርጉ ለምንድነው? ያን ቀርቦ ያወቃችሁ ሰው ነው እንጂ ሌላ ነገር አይደለም። አሁን በማን በብሩኬና በፍፄ የመጣ ነው። ያኔ እንዴት ጓደኛህን ሆኖ እንዴት ትጠረጥረዋለህ ብሎ ያኛው ደግሞ ሲመታው ጊዜ ነው። እና በአሁኑ ሰዓት ጊዜው ነው፣ ጊዜው እንደምታዩ ነው። ጊዜ የማያደርገው ነገር የለም። ጊዜ ወርቅ ነው አይደለም የሚባለው። እንግዲህ እንደ ጊዜ መሆን ያኔ በቃ ይደብራል፣ በአጠቃላይ ይደብራል። ግን ሰው በቃ አንዳንዴ ለምሳሌ እኛ የ prank ብለው የሆነ ነገር ብለው የሚያቀርቡትን ነገር ሌላ ሰው ደግሞ የእውነት በጨካኝ ሁኔታ የሚቀርበው ያኔ የሚሰሩት ሰዎች አሉ። በቃ የምር እነሱ በቃ ስራዬ ነው ብለው እኛ ደግሞ ለመዝናናት ወይ ደግሞ prank የሆነ ነገር ብለን የምናቀርበው ነገር ግን የነዛ ሌላው ሰው ደግሞ ትክክለኛ ነገር ሰርተው ያመጡታል። የሚተገበሩትም አለ። አሁን አንዳንዴ ለምሳሌ በ prank ብሎ እኔ የሆነ ጊዜ ደግሞ ባለፈ ራሱ አይታችሁታል ይሆን ወደ መስቀል አደባባይ ነው ምናምን ሌባው ግን እኔ እንጃ እዛ ጋር prank የሰሩ ራስ ተነጋግረው ሊሆን ይችላል። አላሁ አለም።
ቪዲዮ የተቀረጠ ነው። ሄዶ መንገድ አሳየኝ ብሎ መልሶ ደግሞ ወገቡ ልክ ጫን አድርጎ ይዞት ስልኩ አወጣበትና ከዛ አውቆ የተወሰነ ቦታ እንደሚሸኘው ነገር ሆኖ መልሶ ስልኩ ይዞት ሄደ። ያን አስቡ እስቲ፣ ማለት ይሄ prank ባይሆን እንዴት ነው? ሰው ባለበት እነዛ ቆሞስ እንዴት አስችሏቸው ነው የሚቀርጡ? አስችሏቸው እንዴት ነው እያዩ? ቢያንስ እንኳን እንደዛ ምንም የሚያመጣው ነገር እኮ የለም። አንድ ሰው ነው፣ አንድ ሰው ነው። ምክንያቱም መረጃ አላቸው። በመረጃቸው ከቀረጡ በኋላ ይዘውት የህግ ማቅረብ፣ የፖሊስ ማቅረብ እኮ ይችላሉ። ግን የራሱ ያኔ ከእነሱ የ prank የቪዲዮ ብለው fun ይሆናል ብለው ያቀረቡት ነገር ሌላ ሰው ደግሞ እንደዛ አይቶ በሌላ ቀን ሊተገብረው ይችላል። ገባችሁ? ማለት አንድ ሰው ፊት ለፊት እንደዚህ መረጃ ያላቸው የተቀረጠ አንቃችሁ ብትይዙት እኮ ምንም ያመጣው ነገር የለም። እዛ ጋር ምክንያት ደግሞ መረጃ ስላለ እዩ እዩ ሌባ ብላችሁ ያ የተሰበሰበ ሁሉ ያ አንድ ልጅ ምንም ያሸንፈው ነገር የለም። ምንም አቅም የለውም። ሲጀመር እኮ ሌባ እኮ አቅም የለውም። እና እነዛ ልጆች ቁጭ ብለው ያን ለ view ብለው ቪዲዮ የቀረጡ፣ ግን ሌላ ሰው እንደዚህ እነሱ የ fun ብለው የሰሩት ነገር ሌላ ሰው ደግሞ ሊተገብረው ይችላል። እኔ በጣም ነው የገረመኝ ማለት ነው። እና አንዳንዴ ምክንያቱም ደግሞ ሰው በራሴ መንገድ እሄዳለሁ የሚለው ነገር በራሳቸው መንገድ ሳይሄዱ በሰውን መንገድ የሚሄዱ ብዙ ሰዎች አሉ። እና guys፣ ያኔ ምን ያልሽ ነው ካላችሁኝ፣ ምንድነው በጓደኛ የመጣ ነው ይሄ ሁሉ ያወራሁት። እና እናንተም በሌላ ያኔ በቃ ሰው ልጅ ሁሉም አንድ አይነት ፍጥሩም የለም፣ አንድ አይነት ሊሆንም አይቻልም። ለማንኛውም እኔ ቪዲዮ በዚህ እጨርሳለሁ። እናንተ በሌላ ቪዲዮ እስከምንመጣ ደህና ሁኑ። Like፣ share አድርጉ። አዲስ የሆናችሁ comment አስቀምጡልኝ፣ እመልሳለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።